አሀ፣ መተናል መተናል። What the? It's slippery, yo, god damn! እንዳትወድቁ።
ቺኮቹ ናቸው።
ይሄ ነው እንዴ ማሳጁ? እና እነዚህ ናቸው የሚያሹ?
Yes I ፓፓ።
Yo, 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 አህያ on the street፣ አህያ መንገድ ላይ አየሁ።
No way.
On God, bruh። ወይኔ ጉዴ guys፣ green card ኤን ጣልኩት።
ሰላም።
ምን ነበር?
ለ modeling ስራ ተደውሎልኝ ነበር የመጣሁት።
ማ፣ አንቺ?
አዎ።
አልደወልንም። እኛ እንደዚህ አይነት ስህተት አንሰራም። አልደወልንም፣ አልደወልንም። ማን የደወለልሽ? አልደወልንም።
እንዴ ማለት ከስንት ሀገር አቋራጭ መሰለኝ የመጣሁት።
እስቲ አንድ pose አሳይኝ። ይሄ pose አይደለም፣ ይሄ position ነው።
ማለት?
እስቲ U-turn አድርጊ፣ U-turn አድርጊ፣ እስቲ U-turn አድርጊ። እስቲ አንድ ወደፊት፣ ሁለት ወደኋላ። እስቲ catwalk እና moonwalk አሳይኝ። Catwalk፣ moonwalk። እስቲ ይኸውልሽ በሩ እዛ ጋር ነው። እሺ ውጪ፣ ቀለል አድርገሽ እሺ። የስራ ላይ ነኝ።
ማለት?
ውጪ አልኩሽ እኮ። ታደናቁረኛለህ።
Hello, hello.
Hello, hello፣ ስማ ስማ፣ አሁን father ሲደውልልህ እኔ ያልኩትን ብቻ ነው እሺ የምትለው።
ምን ልበለው? ምን ልበለው? ቆይ ቆይ ልጻፈው ልጻፈው። ቆይ ቆይ አንዴ ትነግረኝ። በቃ እሺ፣
ይመችህ። እሺ፣ ቻው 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 ቻው።
Hello, hello።
አላጨስንም፣ አላጨስንም፣ አላጨስንም።
ምንድን ነው ያላጨሳችሁት?
ሀሺሽ፣ ሲጋራ አላጨስንም።
አሁን እሱን ማን ጠየቀን? እኔ የምልህ የት ናችሁ?
ጫት ቤት። ጫት ቤት አልነበርንም፣ እነ ብሩክ ቤት ነበር፣ እነ ብሩክ ቤት ነበር፣ ጫት ቤት አልነበርንም።
እና አሁንም እዛው ናችሁ?
አዎ።
ምን እየሰራችሁ ነው?
እየመታን ነው፣ እየመታን ነው።
ምንድን ነው የምመቱት?
እየመጣን ነው፣ እየመጣን ነው።
አዎ፣ አይ ደህና አልበል እንግዲህ።
Hello ማን ምን አባ ፈለክ?
ሰላም፣ እንዴት ናችሁ? ያው ሁሉም ነገር ሰላም እንዲሆን እመኛለሁ። ሁሉም ነገር ወደ ድሮ ወደ ነበረበት እንዲመለሱ።
የ2014 ሞዴል አርሷ ማን ነው ባለትዳሮች ናችሁ። ይህ እንዴት ሊሆን ቻለ?
ሚስጥራችንን በደንብ እንጠባበቃለን።
በጣም በጣም።
እንደውም
ዝም ብለሽ ቀዝቃዛዋ ነገር ብቻ አምጪልኝ።
እሺ።
ለትራሶቹ የተለያየ ቀለም፣ ለዚህ ሌላ። እጅ ሰው አለ እንዴ እዚህ ውስጥ? እጅ ነካሁት።
ያ ሬሳ እዚህ ውስጥ አድርገሽ ነዋ። ማታ ማታ እኮ እኔ ምንድን ነው የሚሸተኝ ይላል።
ባሌ።
ወይ ወይ፣ እንዴ አንቺ ስንት ጊዜ ነው የነገርኩሽ? ሬሳ አትሸከሚ፣ ወገብሽን ያምሻል። አንቺ ይሄ ቦርሳ ሁለት ሬሳ ይዛል ብለሽ አስበሽ ታውቂያለሽ?
እና ሚስጥሩ ምንድን ነው?
ሚስጥሩ ከረባቴ ዛሬ ሰው ውስጥ ረስቶ መጣ ጣለው ወደ ታች።
ሬሳ።
አንቺ ከነጋ አራተኛ ሰው ትገያለሽ።
ይሻለኛል በእናትህ።
ምንድን ነው የምናደርገው?
እኔ የምልሽ ዳጊ።
አቤት።
የሆነ ነገር እነግርሻለሁ ብዬ።
ምንድን ነው?
እስከ ዛሬ እየፈለኩሽ ነበር በጣም ማለት ነው።
ምንድን ነው ንገሪኝ። አባ።
ምን እሺ ነው ባለቤት ማለት ፓንቷን ምናምን አትቀይርም እንዴ?
እ
ፓንቷን አትቀይርም ወይ? የሆነ pink ፓንት አለ ሁሌ እሱን ነው የምገረገደው። ምን እሺ ነው ግን?
አንተም እንዴት ነው እንደማትቀይር ያወቅኸው?
እንዴ ኧረ የሆነ ደግሞ አረንጓዴ ፓንት አላት። እሱን ብታደርገው ደግሞ ይሻላል። Pink ኡ በጣም በዛ።
ኧረ እባክህ።
የምር።
Pink አረንጓዴ አላት?
ኧረ አዎ።
Pink ኡን ትቀይረው አይደል?
አዎ ሰማያዊ አላት። እሱ ደግሞ ተቀዷል። እሱ ይቅርብ።
ሰማያዊ ተቀዷል።
ኧረ አዎ ስማ ቺ
ሰማያዊ ተቀዷል።
ኧረ አዎ ተቀዷል።
የጋብቻ ሰርተክፌት አለ።
የኔና የእሷ ለምን በአንተ አይቀየርም?
እንዴ ምርጥ ሀሳብ እኮ ነው።
አሪፍ ነው አይደል?
ሀሳብ።
እኔ የምልህ እስካሁን ነዋሪ ሰው ነህ አይደለ? እኔ ደግሞ ወደ ሟችነት ልቀይርህ።
ደስ ይለኛል።
ደስ ይልሃል አይደል?
እኔ ሽማግሌ አልፈልግም። ታውቂያለሽ፣ እኔ በግ በግ ነው የምፈልገው። እሱን ላክ እና አስብበታለሁ።
ትሄዳለህ ታዲያ እንደ አባቴ ደግሞ ለበግ አባቴ እምባ በል እስቲ አንዴ በቃ እንዴ።
አረ ዛሬ ትንሹ brother የነገረኝን ቀልድ ልንገራችሁ። በጣም ያሳቀኝ ቀልድ ብሎ የነገረኝ እና ሶስተኛ ክፍል ነው ፈለው እና ምን አለኝ መሰላችሁ? የሆነ ሰውዬ አለ በቃ በጣም እያፈጠነ መኪና ሲነዳ ትራፊክ ያዘዋል እና ቅጣት ሊቀጣው ሲል ወዴት እየሄድክ ነው እንደዚህ አፍጥነ ምናምን? አረ የሰረኳቸው ሰዎች እያባረሩኝ ነው፣ ለዛ ብዬ ነው እየፈጠንኩ ያለሁት። ፖሊሱ ምናምን ይደነግጥና ምናምን ትራፊኩ እንዴት አንተ ተሰርቀ ነው ወይስ ሰርቀ ምናምን? አረ እኔ የሰረኳቸው ናቸው እያሯሯጡኝ ስለሆነ በፍጥነት እየሄድኩ ነው ምናምን። ፖሊሱ በጣም ይናደድና እንዴት ሰርቆ ገና አፍጥኖ ምናምን ብሎ ከዛ በቃ በልበል አንተ ከኔ ጋር ትመጣለህ ፖሊስ ጣቢያ ሰርቄ ይላል እንዴ ምናምን ብሎ እጁን ሰደድ አድርጎ በመስኮት በኩል ቁልፉን ሊነቅለው ሲል እረፍ እረፍ በእናትህ እረፍ ምናምን ምንድን ነው ምናምን ሲለው አይ ሽጉጡን እዛ ጋር ያቀባበልኩትን ልትወስድ መስሎኝ ነው፣ ምን እየተካሄደ ነው እዛው ባለበት ምናምን ብሎት ፖሊሶች ጋር ሌሎች ፖሊሶችን ጠርቶ ምናምን በሄሊኮፕተር ምናምን ተከቦ ሰውየውን አወርደውት እጁን ወደኋላ አስሮ ምናምን ነገር ሲፈተሽ ምንም ሽጉጥ የለም፣ ምንም የሰረቀው ሰው ምናምን የለም። ይህ ሰውዬ እንዴት ነው ምናምን ነገር ምንም እኮ የሰረቀው ነገር የለም፣ ሽጉጥም ምናምን አልተገኘም ምናምን ነገር እኮ ይሄ ምን አይነት ፖሊስ ነው የቀጠራችሁት? ይሄኔ እኮ እያፈጠና ነድቷል ምናምን ብሎ ነግሯቸዋል ምናምን አለ። ከዛ በቃ ተያይተው ምናምን ፖሊሶቹ ለቀቁት። እስካሁን by the way ፈለውን ሽንት ቤት ውስጥ ቆልፌበታል። እንዴት እንደዚህ አይነት ቀልድ ትቀልዳለህ ምናምን እና አሁን ቤት ሊመጡ ስለሆነ ልከፍትለት።
ህይወት እንደ ዳኒ አጥራ፣ ችግሮች ግን እንደ ጆሲ ከረዘሙ ዝም ብለህ እንደ ነባ ሂድ። እየሄድክ ዝም ብለህ ሂድ።
ቲሸርትን እንደዛ እስኪ ከፍ አድርገው። ቲሸርትን ከፍ አድርግ፣ ከፍ አድርግ።
መቼ ነው የተመጣው?
ሌላም ወስደዋል እኮ፣ ሁለት የወሰዱ ጠፍተዋል እኮ አሁን ወስዷል። ኧረ አሁን ዛሬ ሶስት ነበሩ። ና ና በለው በእናትህ። በቃ እንግዲህ ያው እ ሰርቆ እ ይኸው እንደ ዘንዶ ተጠምጥሞበት ቀና አድርገው። እ እ ይዞ ወጥቶ ከመንገድ ነው እንጂ ይሄ ነው በቃ መከራችንን እኮ አየን። በየቀኑ እየተወሰደብን።
አቃቂ ስላሴ ቤተክርስቲያን ፊት ለፊት ኮንዶሚኒየም ላይ ከአያቴና ከምንጅላቴ ጋር አብሬ እኖር ነበር። አያቴን ነፍስ ይማረውና ሁለት ጎረቤቶች ነበሩ የኛ። አንደኛው አራት ልጅ ወልዳለች፣ ቀያይ ናቸው። ሁሉም ሰው ይስማቸዋል፣ ያጫውታቸዋል ምናምን የተሰጣም ሽሮ ይዘግኑ ምናምን በሉ ልጆች አይሉ ምናምን ይብሉ ምናምን ይባላል። ንፍጥ ይኖርባቸው ጠርጎ ምናምን ምንድን ነው እሱ እያለ ሰው ያጫውታቸዋል። አንደኛዋ ዘጠኝ ልጅ አለ፣ ዘጠኙም ጥቁር ናቸው። ሰው ሁሉ አይወዳቸውም። እንዲህ ቆሎ ሊዘግኑ ሲሉ እጃቸው ይጠበሳሉ። ንፍጥ ካለበት ንፍጣሜ ደግሞ ህፃን ልጅ ደግሞ ጥቁር ሲያስጠላኝ ምናምን ምናምን ይሏቸዋል። በጣም መጋል ይደርስባቸዋል። ምር ብሏት የጥቁሮቹ እናት የቀይዋን እናት ጠየቀቻት። እንደው ምን አድርገሽ ነው እነዚህ የመሳሰሉ ቀይ ልጆች ወለድሽው? እኔ ብል ካሁን ካሁን ይቀላል የሚቀላ ልጅ ወልዳለሁ ብዬ እኮ ዘጠኝ ልጅ ጥቋቁር ወለድኩ ስላት፣ በቃ ባልሽ ሲመጣ ማታ ከስራ ጫፍ ጫፉን በለው በይው አለቻት። ከዛ ልጆቹ ምናምን አርፋችሁ ቁጭ በሏቻችሁ። ትንሹም ትልቁም አልፈው ሳሎን ቁጭ አሉ። ከዛ ባልየው ሲመጣ ዳቦና ሙዙን አንከርፎ፣ ምን ዳቦና ሙዝ አንከርፈ ትመጣለህ? ቤት ያለውን ዳቦ በደምብ ሳትጠቀበት አስቀምጣለችው። አስቀመጠ። ገባ አለችው። መኝታ ቤት ገባ። አስወለቀችው ሱሪውን። ነገር ያለው ጫፍ ጫፉን ነው የምትለው አለችው። እሺ ብሎ ጫፍ ጫፉን እያለ እሷ ወሎዬ ነች፣ እሱ ትግሬ ነው። የሀገር ስሜታቸውን መቆጣጠር አልቻሉም። እንደው ቀይ ልጅ ይቅርብኝ ጠይም ይሁን ትንሽ ገባ ብላለችው። ገባ ብሎ አሁንም እያደረገ አሁንም የሀገር ስሜታቸውን መቆጣጠር አልቻሉም። እንደውም ጠይሙም ይቅርብኝ ከጠቆረ ጥቆር ገርግዶ አለችው። ገረገደው። መብረቁ ብልጭ አለ። ተንደርድሬ ሄጄ አያቴ ጋር ነፍሷን ይማረውና ምንድን ነው አያቴ ነገር መብረቅ ብልጭ ቢመስላት፣ ወሎዬና ትግሬ እኮ ከተገናኘ እንደዚህ ነው መብረቅ፣ ከድሮም እንደዚህ ነው። እንዴ ለእኛ እኮ ወሎዬዎች ባይኖሩ ልኖሩ ትግሬማ አዲስ አበባ ልጅ በልጅ ያደርገው ነበር። እኛም ብቻ 100 ሚሊዮን ያስገባን ነበር። እነሱ ነው የቻሏቸው አለች። ለማንኛውም ቀይውን ጥቁር ልጅ ሂዱና ገራጅ አስመርምሩ ብላን ተሸክመን ሴትዮዋን ገራጅ ሄድን። የገራጁ እዛ chief mechanic 10 ቁጥር መፍቻ አምጡልኝ አለ። ሆዷን ፈታና ይታያል ሶስት ጥቋቁር ልጅ ደርዘን ሞላች። ሁለት ወንድና አንድ ሴት። አንደኛውን ወንድ ዞር ሳደርገው መንግስቱ ኃይለማርያም ነው። አንደኛውን ዞር አደርገዋለሁ ሙጋቤ ነው። አንደኛዋን ሴት ዞር አደርጋታለሁ አላቃትም። ባለብር ከሀምሳዎቹ ግን ታውቋታላችሁ። ለማንኛውም ባለብር ከሀምሳዎቹን ሽሽት ወደ ዩቲዩብ ገብተናል። እዛ እንገናኛለን።